እኔ የምለው ሚዲያ ላይ ውሸት ካልተወራ በቃ ለውጥ ላይመጣ ነው ማለት ነው። እድገት ላይኖር ነው ማለት ነው። ሁሉም ሰው ውሸት ማውራት አለበት አይደለም? ውሸት ያልሆነን ነገር ውሸትን እውነት አድርጎ ካላወራ ተከታይ አይኖረውም፣ የሚፈልገው ነገር ደረጃ ላይ መድረስ አይችልም። እና ለምንድን ነው ውሸትን እውነት እያደረግን ያለ ነው ማለት? ሰው ለምንድን ነው ውሸት ወዳድ የሆነው? ለምንድን ነው የማንኖረውን ህይወት እንደምንኖር የምናስመስለው? ና እንግዲህ ሄሉ ትላንትና በሆነ YouTube channel ላይ ቀርባ በተናገረችው ነገር ነውና በጣም ነው የሚገርመው። እኛ የዝምድና ምክንያት ነው ያለያያቸው ብለን ሁላችንም አዝነንላቸው ነበረ። ነገሩ ግን እንደዛ አይደለም። መጀመሪያም የተገናኙበት ምክንያት ለስራ ነበረ። ከዛ አንደኛው ፍቅር ያዘው ይመስለኛል። መለያየት ሲኖርባቸው እሷ መሄድ ሲኖርባት አንደኛው ፍቅር ይዞት ነበረ ማለት ነው። ስለዚህ አንደኛው ጋር የሌለን ስሜት አንደኛው ስለፈለገ አብሮ መኖር አይቻልም የሚል መልስ ነው የሰጠችውና ለማንኛውም ውሸትን ተጸየፉ። ውሸት እስከ መቼ የትም አያደርሰንም እና እውነትን አውርተን የምናገኘው ነገር የተሻለ ይሆናል ብዬ አስባለሁ። ሰላም ሰላም፣ እንዴት ናችሁ? ውድ የሰብለ ዩቲዩብ ቤተሰቦች እንዴት ናችሁ? ቤተሰቦች ደህና ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። የእግዚአብሔር ሰላም ይብዛላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። እንኳን ደህና መጣችሁልኝ ቤተሰብ። በዛሬ ርዕሴ እንግዲህ ሄሉ ትላንትና በአንድ YouTuber፣ ይቅርታ ቲክቶክ ሳይሆን YouTuber፣ ታዋቂ YouTuber ነው፣ ስሙን ዘንግቼው ነው። በዛ ላይ እንግዲህ ቀርባልናለች፣ ብዙ ሀሳቦችን አንስታለች። ስለ እሷ እናወራለን እና ቤተሰቦች እንኳን ደህና መጣችሁ ብያለሁኝ። እና እንግዲህ ሄሉ የሰጠችው መልስ አለ። ያው ብዙዎቻችን እነዚህ ልጆች ከተለያዩ ጊዜ ጀምሮ ስንል የነበረው እኛም ከነሱ ቤተሰብ አካባቢ እንደሰማ ነው ቤተሰብ ስለሆኑ ነው። ምንድነው ይሄ ዝምድና ማለት ነው። ዝምድና ስላላቸው ነው የሚል ነው እንግዲህ የተወራው በእነሱም በኩል በሁሉም በኩል የሰማ ነው። ግን አሁን ላይ ግን ነገሩ እየጠራ ነው የሚባለው፣ አማርኛው ሁሉ ጠፋብኝና ነገሩ እየጠራ ሲመጣ እኛ እንዳሰብነው ዘመዶች ሁነው ወይም ደግሞ ቤተሰብ ከልክሏቸው እንዳልሆነ ሄሉ ተናግራለች። በነገራችን ላይ ሄሉ በአሽሙር ብዙ ጊዜ ትናገራለች እና በአሽሙር ነው የምትናገረው ነገሮችን እንግዲህ ለምን እንደው አላውቅም፣ በግልጽ አትናገርም። ዙሪያ ጥምጥም ማለት ነው። ሌላ ጥያቄ ነው የምትፈጥረው፣ ሌላ የቤት ስራ ነው የምትሰጠውና እንግዲህ እሷ እንደተናገረችው ከሆነ በመካከላቸው ምንም አይነት ዝምድና የለም። ችግሩና ችግሩ እንዳለችን ከሆነ ግን ከሁለቱም ጋር እኩል ስሜት ከሌለ ሰዎች አብረው አይቀጥሉም የሚል ቋንቋ ነው የተናገረችው። እንዴት እንደሆነ አይገባኝም። እንግዲህ እኛ ሚዲያ ላይ ስናያቸው ሁለቱም በጣም እንደሚዋደዱ በጣም እንደሚፋቀሩ ነው የምናውቀውና ሁለቱም ጋር እዚህ ጋር ንብ አለች እንዳትነድፈኝ፣ አበባውን ፈልጋ ነው ይዤባት ነው መሰልና ሁለቱም ጋር ስሜት ከሌለ አብሮ መቀጠል አይቻልም የሚል ሆነ የተናገረችውና ሁለቱም ጋር ስሜት ከሌለ እንዴት እስከ ዛሬ አብረው ኖሩ ታዲያ? እንዴት አሁን ላይ አሁን እኛ እንደምናየው ከሆነ ሁለቱም ተጎዳን ተጎዳን እያሉ ነው የሚያወሩት እና ሁለቱም እንዴት ነው ሊጎዱ የቻሉት ታዲያ? አንዱ ጋር ስሜት ከሌለ አንዱ ነው ሊጎዳ የሚችለው። ግን ሁለቱም በጣም እንደተጎዱ ነው እያሳዩን ያሉት። ከዛ ደግሞ ዘወር ስንል ደግሞ የሚያወሩት ነገር ደግሞ የተለየ ነው። ከዛ ጋር አብሮ አይሄድም። ስለዚህ ትንሽ ወሰብሰብ ያለ ነው፣ ግን በግልጽ ቢናገሩት ደግሞ የተሻለ ይሆን ነበረ። በግልጽ መናገር አልፈለጉም። ሁለቱም ነገሩን ማወሳሰብ ፈልገዋል። ብቻ ለመናገርም መብታቸው ነው። ግን እኛ ስንጨነቅላቸው የነበረው ቤተሰብ ናቸው፣ የቤተሰብ እንትን ገጥሟቸው ነው ብለን ነበረና ያ ነገር ከውሸት የራቀ ነው ብለዋል። ምንም አይነት እንትን የለንም ብለዋል። ይሄ ዝምድናም ሆነ ቤተሰብ እንደውም በእነሱ ግንኙነት በጣም ደስተኛ እንደሆነ ነበር ሲናገሩ የነበሩትና እና እንግዲህ ሁለቱ ስላልተስማሙ ብቻ ነው የተለያዩት። እኔ ግን ሁለቱም ስሜት እንዳላቸው ነው የሚያሳዩት። አባይ ሚዲያ ላይ እንደምታስታውሱት ቀርበው ነበር ሁለቱም እና ሁለቱም በቀረቡ ሰዓት እንደሚዋደዱ እስከ መጋባት እንደሚሄዱ ነው ሲያወሩ የሰማ ነው። እና ያ ነገር እንዴት ነው ታዲያ? ሁለቱም ጋር ስሜት ሳይኖር እንዴት እንደዛ ሊያወሩ እንደቻሉ? ዘመኑ የማስመሰል ነው ልበል። ዘመኑ ይመስለኛል የማስመሰል፣ በቃ ዝም ብሎ ሰው ፊት ሲቀርቡ አስመስሎ ማውራት ብቻ እየሆነብኝ መጥቷል። እና እንግዲህ የሆነው ነገር እንደዛ ነው ማለት ነው። ስለዚህ ምንም አይነት ዝምድና የለንም ብላለች። ግን ከሁለት አንዳቸው ግን ስሜት እንደሌላቸው ለፍቅሩ አብረው ለመኖራቸው በግድ አብሮ አይኖርም አለች እና በግድ አብሮ አይኖርም። የአንድ ሰው ፍላጎት ብቻ ከሆነ፣ የአንድ ሰው ስሜት ብቻ የአንደኛው ከቀዘቀዘ አብሮ መቀጠል አይቻልም ብላለች እና በጣም ነው ግርም ያለኝ የምር። እኔ እንደዛ አላሰብኩም ነበር፣ እንደዛ አልመሰለኝም። እና እኛም እንደሰማ ነው ያው ወሬውን የምንሰማው ከራሳቸው አንደበት እስካሁን ይህ ነው ብላ የተናገሩት ነገር የለም። ሁለቱም ግን ከጎረቤት እነሱን ከሚያውቃቸው ከሚወራው ሰምተን ነው ዝምድና የሚለውን ማለት ነውና ግን ሰው ምን ያክል በሰው ሕይወት ገብቶ ምን ያክል ውሸት እንደሚወራ ሚዲያ ላይ በዚህ ማወቅ ትችላላችሁ። በቃ ብዙ ነገር ነው የሚያወሩት። አሁን ወጥተው ስለ አንድን ሰው አውቀዋለሁ እንደዚህ ነው ብለው ያወራሉና ያ ነገር ግን ልክ አይደለም እና ጎረቤት ስለሆኑ ብቻ፣ የአንድ አካባቢ ሰዎች ስለሆኑ ብቻ እነዛን ሰዎች ያውቋቸዋል ማለት አይቻልም። እና እንግዲህ መለያየት መብታቸው ነው። ሰው ካልተዋደደ ይለያያል። ምንም ማድረግ አይቻልም። ብዙ ሳይጓዙ ጥሩ ነው። ግን ምን እንዳሳሰበኝ ታውቃላችሁ? ሚዲያ ላይ የምናያቸው ፍቅር የሚመስሉ ምናምን፣ እኛ በቃ እንደዛ አይነት ፍቅር ቢኖረን ብለን የምንመኛቸው ነገሮች ሁሉ ውሸትና የማስመሰል ሆነው ስናያቸው እኛ እንፈራለን። በቃ እውነት የቱ ጋር ነው? እውነት ማለት የቱ ነው? በጣም ውሸትን እውነት አድርገው ያሳዩናል ሚዲያ ላይ እና እኛ ደግሞ እንከተላለን። Even እንመኛለን፣ እንደዛ አይነት ህይወት እንዲኖረን ነው የምንመኘውና ግን ነገሩ ከውሸት የራቀና ውሸት ሲሆን ደግሞ በጣም ከባድ ነው። እና እንግዲህ የነ ሄሉ የነ ማርክ ነገር ዝምድና እንዳልሆነ ተናግረዋል ማለት ነው። በጣም ይገርማል። በጣም ይገርማል። ዘመኑ የማስመሰል እና የውሸት ሆኗል ማለት ነው። ከዚህ ይሰውረን፣ ከማስመሰል ይሰውረን፣ ከውሸት ይሰውረን ማለት ነው። እኔ የምለው እውነተኛ ፍቅር በቃ ጠፋ ማለት ነው። እውነተኛ ፍቅር የለም ማለት ነው። እኔ በጣም ነው እያስፈራኝ ያለውና ሰው ለገንዘብ ብሎ ውሸትን እውነት አድርጎ መስራት ከጀመሩ ዋላ ደር ብለው እኛንም እያለማመዱ ነው ቀስ በቀስና ትንሽ ያስደነግጣል። እንደዛ ባይሆን ደስ ይለን ነበር ግን እኔ እንኳን ዝምድና አልሆነ ነው ያልኩት። ገባችሁ? እንኳን ዝምድና አልሆነ፣ እንኳን የቤተሰብ ችግር አልሆነ፣ ፈልገው ከተለያዩ በፍጹም አያሳዝኑም። ገባችሁ? መጀመሪያም ነገሩ ውሸት ሊሆንም ስለሚችል ማለት ነው። እና ግን ሚዲያ ላይ መጥተው ሁለቱም እንደተጎዱ ሁለቱም ችግር እንደደረሰባቸው ሲነግሩና ያው እኛ ሰው ስለሆነ እናዝናለን። ማንም ላይ ይህ ነገር አይደርስ እንላለን እና ግን ደግሞ ያ ነገር ውሸት ሆኖ ስታገኙት ምን እንደሚሰማችሁ አስቡ። ያ ነገር እናንተ ያዘናችሁላቸው፣ እናንተ ያሰባችሁላቸው ሰዎች ነገሩ ውሸት ሆኖ ስታገኙት ምን እንደሚሰማችሁ አስቡና በቃ አስመሳይ ብቻ ነው ሚዲያ ላይ የበዛው ልብ እኔ I don't know እንዴት እንደሆነ ብቻ። በቃ ይሄ ብር ሰውን ቀይሮታል ታውቃላችሁ። እኛ ብቻ ነን አረብ ሀገር ያለን ጅሎች ነን ዝም ብለን ከሰው ቪዲዮ ቪዲዮ ስር እየሄድን የምናለቃቅስ የምናጨበጭብ እንጂ ሰው ገንዘብን ከእውነት ገንዘብን አስፈልጧልና በቃ እውነት ደግሞ ገንዘብ አያስመጣላቸውም። አብዛኛው ሰው እውነት ስለማይወድ ማለት ነው። ውሸትን በማውራት ያልተጻፈን በማንበብ ነው ውሸትን እውነት በማድረግ ተጠምደው ያሉትና ለማንኛውም እኛ ምንም አያገባንም፣ ግን እኔ በጣም ያሳዘኑኝ የምሬ ነው የምላችሁ፣ በጣም ነው ያሰብኩላቸው። ምክንያቱም ደግሞ እንትን ስለሆነ ይሄ ዝምድና የቤተሰብ ዝምድና ሲሆን ከባድ ነው። በፍቅር መሀል ዝምድና አለ ስትባሉ ተዋዳችሁ ምናምን ከባድ ነው አይደለ? ግን ለካ እነሱ ስላልተስማሙበት ነው። በቃ ወይ ለ prank ለዚህ ለስራው ተገናኝተው ነበረ። ስራው ሲያልቅ መለያየት ነበረባቸው። ሲለያዩ ደግሞ ተጎዱ ሁለቱ። ፍቅር አልነበራቸውም ማለት ነው። ወይም ደግሞ በዛ መሀል አንደኛው አፍቅሯል ማለት ነው። አንደኛው የእውነት አፍቅሮ ነው እንግዲህ እየተጎዳ ያለው። አንደኛው ደግሞ ያው ለስራ ነው የተገናኙት። ስራውን በአግባቡ እየሰራ ነበረ ፍቅረኛ መስሎ። So ጊዜው ሲደርስ መለያየት ሲኖርባቸው አንደኛው ፍቅር ይዞታል።
ማናቸው እንደሆነ ባይታወቅም፣ ስለዚህ አንደኛው ጋር የሌለን ስሜት በግድ አብረኸኙን ማለት አይቻልም አይደለ? እንደዛ ነው እሷም ያለችውና ትንሽ ከባድ ነው። ያው እኛ ግን ዝም ብለን ነበረ ስናጨበጭብ ስናዝንላቸው የነበረው። ራሳቸው ጠግበው ራሳቸው ሳይፈላለጉ ቀርተው እንደተለያዩ እዚህ ጋር መገንዘብ ይቻላል ማለት ነውና ምንም ዳር ዳር መሄድ አይጠበቅባቸውም። እውነቷን መናገር ይችላሉ። ብቻ ግን ትንሽ ከባድ ነው፣ ከባድ ነው። በቃ ማናቸውንም ቢሆን ሚዲያ ላይ መጥተው ሳይኖሩት ህይወታቸውን ለእኛ ለማስተማር የሚሞክሩ ሰዎች ማለት ነው። እነሱ የኖሩት አስመስለው እኛ እንድንኖረው የሚመክሩን ሰዎች አሉና ለተቀማጭ ሰማይ ቅርቡ ነው ምንድን ነው የሚባለው? እንደዛ ይባላል። እና እነሱ ሳይኖሩት እኛ እንድንኖረው የሚመክሩን ህይወታቸው fake ነበረ፣ ውሸት ነበር ማለት ነው። እውነተኛ አልነበረም። ስለዚህ እኛም ነቅተናል ብላለች። ቀበሮ ናት መሰለኝ። እኛም አይጥ ናት እንጂ እኛም ነቅተናል፣ ጉድጓድ ጉድጓድ ምሰናል ብላለች። ስለዚህ እኛ አሁን አሁን እኛም ነቅተናል ማለት ነው። እኛን መጃጃል አትችሉም፣ በስሩ ችግር የለውም መብረታችሁ ነው። ግን የምር ፍቅረኛሞች ነን እያላችሁ ሰውን አትዋሹ ነው። በአጠቃላይ መብታችሁ ነው መዋሸትን። በነገራችን ላይ ሞኝ የሆነ ሰው ይከተላል ያስባችኋል እንደዛና እኛ ፍቅረኛሞች ብትሆኑ አብራችሁ ብትሆኑ ደስ የሚለንን አለ። ግን ውሸት ሲሆን ነው አይደለ ደስ የሚለው? ውሸት ሲሆን ነው ገንዘብ የሚያመጣ፣ ውሸት ሲሆን ነው ተሰሚነት የሚኖርና ውሸትን እንደ እውነት አድርጋችሁ ታወሩናላችሁ ማለት ነው። ትግቱናላችሁ የውሸት መርዝን ማለት ነው። ለማንኛውም እውነትን አውሩ። ካልተዋደዳችሁ ችግር የለውም ጓደኛ ብትሆኑ እኛ ስራችሁን ነው የምንከተለውና ለገንዘብ ብላችሁ በዚህ መጠን አትውረዱ ሁላችሁም ማለት ነው። ያልሆናችሁትን ነገር ሆንን አትበሉ ማለት ነው። ይህን መልእክት ለማስተላለፍ ነው። ለማንኛውም እናንተ ይሄ እናንተ ህይወት ስለሆነ እኛን አይመለከትም ማለት ነው። ግን ሚዲያ ላይ መታችሁ ስታለቃቅሱ ሁለታችሁም የምር ስለመሰለን ተሰምቶን ነበረ። ለማንኛውም በእርሱ ስራ ነው፣ ያው ምንም ማድረግ አይቻልም። ውሸትን ያመጣው ስራ ነው ማለት ነው። እና ቤተሰቦች አመሰግናለሁ። ቻናሌን subscribe በማድረግ ቤተሰብ ሁኑ። ይህን ቪዲዮ ደግሞ በ like ጀምሩ። Share፣ like ማድረጋችሁ እንዳትረሱ። መልካም ጊዜ። አመሰግናለሁ። Bye bye።